በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ዋላችሁ? አምላካችን ጸጋና ምሕረት በያለንበት ስፍራ ይብዛልን። መርሃ ግብራችንን በጸሎት እንጀምራለን። ለጸሎት እንዘጋጅ። ቅዱስ አምላካችን እግዚአብሔር በምሕረትህ ስላየህን፣ በቸርነትህ ደግሞ ስለጠበቅከን፣ ደግሞ በአንተ መልካምነት እስከዚህ ስላደረስከን ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። አንተ የኛ አምላክ ነህ። አንተ የኛ አስተማሪ ነህ። አንተ የኛ ንጉስ ነህ። እግዚአብሔር ሆይ አንተ ሁሉ ነገራችን ነህ። ያንተ ያልሆነ የህይወት ክፍል የለንም። እግዚአብሔር ሆይ አንተ ማታየው ማታዝበት ደግሞ በመልካምነትህ ዘወትር ከኛ ጋር ስላለህ እየረዳህንም ስለሆነ እግዚአብሔር ሆይ ይህንንም መልካም እድል በየቀኑ ስለምታበዛልን ክብርና ምስጋና ላንተ ይሁን። ከሁሉ በላይ ስለምንሰማው ቃል እናከብርሃለን፣ እናመሰግንሃለን። ህይወታችንን አንተ ወደ አንድ ምዕራፍ ይዘህ እየሄድክ እያሻገርከው ስለሆነ በቃልህ እግዚአብሔር ሆይ እናከብርሃለን። የምታጽናናን በቃልህ፣ የምትመክረን በቃልህ፣ የምታስተምረን በቃልህ ግሩምና ድንቅ የሆንከው አምላካችን ምስጋና ዛሬም ዘወትርም እስከ ዘላለም ላንተ ይሁን። አቤቱ ደግሞ ይህንንም ቀን እንዲሁ መልካም አድርገህ በመካከላችን ተገኝተህ ቅዱስ የሆነው ቃልህን እንድታስተምረን የሁላችን አስተማሪ እንድትመክረን ፈቃድህ ይሁን። መንፈስህ በእኛ መካከል እንዲሆን በአንድ ልጅ በጌታችን በኢየሱስ እንለምንሃለን። ደግሞ ጉባኤያችንን እንድትባርክ ቅዱስ ልጅ እንዳስተማረ ቅዱስ ስምህን እንዲህ በማለት እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። እንኳን ለታላቁ መልአክ ለሊቀ መላእክት ለመላእክት አለቃ ለቅዱስ ሚካኤል ዓመታዊ በዓል በሰላም አደረሳችሁ። የመልአኩ ረድኤት በረከት ጥበቃ ከሁላችን ጋር ይሁን። እሺ ትምህርታችንን እንቀጥላለን። ትላንት ከቆምንበት ይቅርታ ማክሰኞ ከቆምንበት እንቀጥላለን ትምህርታችንን። የአምላካችን ጸጋና ምሕረት ከሁላችን ጋር ይሁን። ባለፈው በማክሰኞ ጥናታችን እንዲሁ ነገረ ድነትን በሚመለከት ጸጋው በእምነት እንዳዳነን ተመልክተናል። ዛሬ የምናየው ክፍል በዮሐንስ 1:17 ላይ ተመስርተን ሕግን በሚመለከት የእግዚአብሔር ቃል የሚነግረንን እንሰማለን፣ እንማራለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ እንዲህ ይላል ዮሐንስ በወንጌሉ፣ ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ የሚል ቃል ተጽፎ እናገኛለን። ይሄን በባለፈውም ጥናታችን አይተነዋል እና ምንድነው ባላፊ ግስ የተገለጠው የሚለውንም ባለፈው ለመመልከት ሞክረናል። ሕግ በሙሴ ተሰጥቶ ነበር ይላል ዮሐንስ። አሁን ዛሬ እንድናየው የፈለኩት በዚህ የእግዚአብሔር ቃል ውስጥ እንድናየው እንድናተኩርበት የፈለኩት ነገር ምንድነው? የብሉይ ኪዳን ሕግ በሙሴ መካከለኛነት ለእስራኤል የተሰጠ ሕግ ነው። በደንብ አዳምጡኝ፣ በደንብ ስሙኝ። ሙሴ መካከለኛ ሆኖ ሕጉን እግዚአብሔር ለማን ሰጥቷል? ይሄንን ሕግ ለእስራኤል ሰጥቷል። ወይንም ደግሞ እግዚአብሔር ከእስራኤል ጋር የገባው ኪዳን ይባላል። የብሉይ ኪዳን ከእስራኤል ጋር የገባው ኪዳን ይባላል። ይሄንን ኪዳን እግዚአብሔር ለሕዝቡ ሲሰጥ አንድ ነገር በማድረግ ነበረ። ሙሴን መካከለኛ በማድረግና ከሙሴ መካከለኝነት ባሻገር ደግሞ በእንስሳት ደም መፍሰስ የተሰጠ ኪዳን እንደሆነ በዘጸአት 24 ላይ እንደዚህ ተጽፎ እናነባለን። ቃሉን እናንብበው። ይሄ ኪዳን ሲሰጥ እግዚአብሔር ከእስራኤል ጋር ብሉይ ኪዳንን ሲሰጥ የብሉይን ኪዳን ለእስራኤል ሲሰጥ ሙሴ መካከለኛ ነበረ።
እንደገና ደግሞ እንዴት የእንስሳት ደም ፈሶ በደም የተሰጠ ኪዳን እንደሆነ ያሳየናል። ሙሴም አንተ አሮን፣ ናዳብ፣ አብዩድም ከእስራኤልም 70 ሽማግሌ ወደ እግዚአብሔር ውጡ አለና በሩቅም ስገዱ፣ ሙሴም ብቻውን ወደ እግዚአብሔር ይቅረብ። አሁን ሙሴ ብቻ፣ ህዝቡ አሉ ከላይ የተጠቀሱት እነ አሮንን ጨምሮ እነ ናዳብን ጨምሮ ሌሎች 70 ሽማግሌዎች፣ እንደገና እስራኤል ከነዚህ ከ70 ሽማግሌዎቹ ከነ አሮን ላይ ከነ ናዳብ አብዩድም ከሚባሉትና ከ70 ሽማግሌዎች ባሻገር እንደገና እስራኤል የተባለው ህዝብ ደግሞ አለ ማለት ነው። በእነዚህ እዚህ ጋር በተጠቀሱት ሰዎችና በእግዚአብሔር መካከል ሙሴ መካከል ላይ ገብቷል። እዚህ ጋር እንደምናየው መካከለኛ ሆኗል እና ውጡ አለና እግዚአብሔር ሙሴን ከህዝቡ መካከል ለብቻው ጠራው እና ከዛ ምን አለው ሙሴን? ሙሴን ብቻውን ወደ እግዚአብሔር ይቅረብ፣ እነርሱ ግን አይቅረቡ፣ ህዝቡም ከእርሱ ጋር አይውጡ አለ። እግዚአብሔር ወደ ጠራው ስፍራ ሙሴን ወደ ጠራበት ክልል ውስጥ አይምጡ። ሙሴም መጣ፣ ለህዝቡም የእግዚአብሔርን ቃሎች ሁሉ ስርዓቱንም ሁሉ ነገረ። ህዝቡም ሁሉ በአንድ ድምፅ እግዚአብሔር የተናገራቸውን ቃሎች ሁሉ እናደርጋለን ብለው መለሱ። እግዚአብሔር ህግ ሰጠ። እግዚአብሔር የተናገረውን ሁሉ በሙሴ አማካኝነት በሙሴ መካከለኝነት የተሰጠውን ህግ ሁሉ ምን እያሉ ተቀበሉት? ህዝቡ እናደርገዋለን፣ ይሄንን እንፈጽመዋለን እያሉ ተቀበሉ ይላል። ከዛ ምን ሆነ? ሙሴም የእግዚአብሔርን ቃሎች ጻፈ። ማለዳም ተነሳ፣ ከተራራውም በታች መሰዊያን 12ም ሐውልቶችን ለ12ቱ የእስራኤል ነገድ ሰራ። እንግዲህ እስራኤል ስንል 12ቱ የያዕቆብ ልጆች እያለን ነው። 12ቱ የያዕቆብ ልጆች ናቸው እስራኤል። 12 ነገድ ተብለዋል በያዕቆብ በ12 ልጆች አማካኝነት፣ በወንድ ልጆቹ አማካኝነት 12ቱ የያዕቆብ ልጆች 12 የእስራኤል ነገድ ተብለዋል። ስለዚህ በእነዚህ በእያንዳንዱ ነገድ ስም ማለት ነው ምን አደረገ? ሐውልቶች ሰራ ሙሴ። የሚቃጠል መስዋዕትም እንዲያቀርቡ ለእግዚአብሔር ስለ ደህንነት መስዋዕት በሬዎችንም እንዲሰው የእስራኤልን ልጆች ጎበዛዝትንም ሰደደ ይላል። ሙሴም የደሙን እኩሌታ ወስዶ ይላል፣ ለመስዋዕት የቀረበውን እንስሳ የደሙን እኩሌታ ወስዶ በቆሬ በሚባል አይነት ዕቃ ውስጥ አደረገው። የደሙንም እኩሌታ በመሰዊያው ረጨው ይላል። በመሰዊያው ላይ ረጨው የደሙን እኩሌታ። አሁን የምፈልገው ክፍል ይሄን ነው። የቃል ኪዳኑንም መጽሐፍ ወስዶ አያችሁ፣ ምንድነው እግዚአብሔር ከእስራኤል ሕዝብ ጋር ገባ ያልኳችሁ? ኪዳን ገባ እግዚአብሔር። ይሄን ኪዳን ሲገባ ደም ፈስሶ ነው ኪዳኑ የተከናወነው። የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለንም አሉ ይላል። በድጋሚ ሕዝብ ጋር ማለት ነው እንታዘዛለን አሉ። ይሄን ካሉ ከተስማሙ የተሰጠውን የኪዳን መጽሐፍ እንፈጽመዋለን፣ በዚህም እንመራለን፣ እናደርገዋለን ብለው ይሄን ካሉ በኋላ ምን አደረገ ሙሴ? ደሙን ወስዶ በህዝቡ ላይ ረጨው ይላል። የዛን ጊዜ በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ አላቸው ይላል። ይገርማል። የቃል ኪዳን ደም ይለዋል። ይሄ የተሰዋውን የእንስሳ ደም ኪዳን ሲሰጥ መስማማታቸውን ሲያረጋግጡ ሙሴ ያንን ደም መስዋዕት የሆነውን የተሰዋውን ያን ወሰደና ህዝቡ ላይ ረጨው ይላል። ከዚያ በኋላ ይሄ የደም መረጨት ስርዓት ከመከናወኑ በፊት አንድ ነገር ሆኗል። አሁን እንዳነበብነው ምንድነው የሆነው? መጽሐፉን የኪዳኑን መጽሐፍ ወስዶ አነበበላቸው። ከሰሙት በኋላ ተስማሙ። ሙሴ መካከለኛ ሆኖ ይሄንን በማድረግ ሲያሳያቸው ሲያነብላቸው ተስማሙ። በዚህ ከተስማሙ በኋላ ሙሴ ምን አደረገ? ያንን ደም ወሰደና ህዝቡ ላይ ረጨው ማለት ነው። ከረጨ በኋላ ነው ይሄንን ቃል የተናገረው። ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ አላቸው ይላል። ልብ በሉ። ስለዚህ ምን እናያለን? ይሄ ህግ ሲሰጥ በሙሴ ህግ በሙሴ ተሰጥቶ ነበር እንዳለው ዮሐንስ ወንጌላዊው፣ ይሄ ህግ ሲሰጥ በምን የተሰጠ ህግ ነው? በደም የተሰጠ፣ በሙሴ መካከለኝነት የተሰጠ፣ ደም ፈሶ የተሰጠ ኪዳን ነው።
ይህንን በደንብ እንዲገባን ያስፈልጋል ቤተሰቦቼ። ሙሴ እንግዲህ እንደምታውቁት በስጋ የወለዱት አባቱና እናቱ የታወቁ ሰዎች እንደሆኑ እናውቃለን። ወይንም ደግሞ ሰዎች ብቻ ናቸው፣ ከሰው ብቻ የተወለደ ወይንም እንደማናችንም ሰው ነው ሙሴ ማለት ነው። እግዚአብሔር የለየው፣ እግዚአብሔር ለተለየ አገልግሎት የጠራው የእግዚአብሔር ነቢይ፣ በሕዝቡ መካከል መሪ አድርጎ የሾመው፣ እግዚአብሔር ልዩ ቦታ ስፍራ የሰጠው ሰው ነው ሙሴ ማለት ነው። ነገር ግን አያችሁ ሙሴ መካከለኛ ሆኖ በእስራኤልና በእግዚአብሔር መካከል ይግባ እንጂ ይሄንን እግዚአብሔር ከሕዝቡ ጋር የገባውን ኪዳንም በሚመለከት ሙሴ መሃል ላይ ሆኖ ወደ ሕዝቡ ደም እየረጨ ጭምር ማለት ነው ኪዳኑን የማጽናት ስራ ይስራ እንጂ ይሄ የመካከለኝነት አገልግሎት ግን በሙሴ የተጀመረው የመካከለኝነት አገልግሎት ግን ቀጥሎ እግዚአብሔር በሰውና በእርሱ መካከል ሙሴ ብቁ ሆኖ ሁሉን ያሟላ ሆኖ የተገኘ መካከለኛ ግን ልንለው አንችልም ነበረ። ለምን? መካከለኛ ከአንድ ወገን ብቻ አይሆንም። ሁለቱንም ወገን የሚያቅፍ፣ ከሁለቱም ወገን ቅቡልነት ያለው፣ የሁለቱም ወገን የሆነ መሆን አለበት። አንድ ወገንን ብቻ የሚወክል ከሆነ የመካከለኝነቱ ሙሉነት ጥያቄ ውስጥ ይገባል። ጥያቄ ውስጥ ይገባል። ሙሴ በእግዚአብሔር ፊት የእስራኤል ወኪል ነው። መካከለኝነቱን ልክ እንደዚህ አድርገን ልንረዳው እንችላለን። በእግዚአብሔር ፊት የእስራኤል ወኪል ሆኖ ነው የቆመው። ሙሴ ዝምድናው ለአንድ ወገን ነው፣ ለእስራኤል ብቻ ወይንም ለሰው ብቻ ነው። በሰውና በእግዚአብሔር መካከል ሆኖ በባህሪያቸው የተለያዩትን እግዚአብሔር አምላክ ነው፣ ንጉስ ነው፣ ዙፋን ያለው ነው፣ ከዘላለም እስከ ዘላለም ያለ ነው፣ ዓለምን የፈጠረ ነው፣ ሁሉን ቻይ ነው፣ ሁሉን የሚገዛ ነው፣ ሁሉን የሚያስተዳድር ነው። ኤልሻዳይ ነው፣ አዶናይ ነው፣ ኤሎሂም ተብሏል፣ ያህዌ ተብሏል። እግዚአብሔር በብሉይ ኪዳን ስሙ የእሱን ባህሪ ማንነት የሚገልጽ ነው። ይሄ ድንቅ የሆነ አምላክ፣ ይሄ ግሩም የሆነ አምላክ፣ ይሄ ከምናየው ግዙፍ ዓለም ጀርባ ሁሉን የሰራ ያለ አምላክ ትንሽ ከሆነው ከሰው ጋር እኩል ልናደርገው ልናስቀምጠው አንችልም። መጀመሪያ በሰውና በእግዚአብሔር መካከል ያለውን ልዩነት ማወቅ አስፈላጊ ነው። በሙሴና በእግዚአብሔር መካከል ያለውን ልዩነት ማወቅ ተገቢ ነው። እግዚአብሔርና ሙሴ ወይንም መካከለኛ ሆኖ ያለው ሙሴና እግዚአብሔርን ማያያዝ፣ ማገናኘት፣ ማማከል አይቻልም። ሙሴ ለሰው ብቻ ነው በእግዚአብሔር ፊት ወኪል መሆን የሚችለው ሰው ስለሆነ ማለት ነው። ሰው ስለሆነ። ስለዚህ የሙሴ መካከለኝነት አገልግሎት በፍጹምነት በምላት ሰዎችን የተጣሉትን ሁለት አካላት በእግዚአብሔርና በሰው መካከል ያለውን ጠብ በምላት መካከለኛ ሆኖ የማስታረቅ አገልግሎት ለመፈጸም የሚበቃ ማንነት አልነበረውም። ሙሴ ግን በእግዚአብሔር ፊት የእስራኤል ወኪል በመሆን በመካከለኝነት አገልግሏል። ሕግ ከእግዚአብሔር ተቀብሎ ለሕዝቡ የእንስሳ ደም በማፍሰስ ሰጥቷል። በገላትያ መጽሐፍ ላይ ቅዱስ ጳውሎስ ገላትያ 3 ላይ እንደዚህ ይለናል። ወደ ገላትያ ሰዎች በጻፈው መልእክት ምዕራፍ 3 ቁጥር 19 ጀምሮ ገላትያ 3:19 ላይ እንደዚህ የሚል ቃል ተጽፎ እናነባለን። እንግዲህ ሕግ ምንድነው ይል ይጠይቅና ጳውሎስ ሕግ ምንድነው ለሚለው ጥያቄ የተመለሰ መልስ ነው። ከዚህ በኋላ ማነብላችሁ። እንግዲህ ሕግ ምንድነው ይልና ተስፋው የተሰጠው ዘር እስኪመጣ ድረስ። አሁን ተስፋ የተሰጠው ዘር ማን ነው ስንል እግዚአብሔር ለአብርሃም ከዚህ በፊት እንዳየነው ተስፋ ሰጥቷል። ቀና ብሎ እግዚአብሔር ተመልከት ብሎታል። ምንድነው ያሳየው? ወደ ውጭ አወጣውና የሰማይን ከዋክብት እያቸው አለው። አየ ቀና ብሎ ልትቆጥራቸው ትችላለህ የሚል ጥያቄ ጠየቀው። አልቻለም አብርሃም መቁጠር። ስለዚህ ዘርህን እንደዚህ እንደ ምድር ማነው እንደ ሰማይ ከዋክብት አበዛዋለሁ አለው እግዚአብሔር። ያ የተስፋ ቃል ነው በዚህ ክፍል ላይ የተጠቀሰው። ተስፋን ሰጠ እግዚአብሔር ለአብርሃም፣ የተስፋ ዘር ተብሏል ይሄ እና የተስፋው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ የሚል ቃል ተጽፎ እናነባለን። የተስፋው ቃል ያ አብርሃም ቀና ብሎ የሰማይ ከዋክብትን ሲያይ ተደንቆ መቁጠር እስኪሳነው ድረስ የደረሰበት ያ መገለጥ በቀጥታ ማንን ነው ያሳይ የነበረው? ኢየሱስ ክርስቶስ በስጋ ሲመጣ ሲገለጥ የአብርሃምን የስጋ ዘር ያን መስመር ተከትሎ ሰው እንደሚሆን ከዚያ መስመር ያን መስመር ተከትሎ ስጋን እንደሚለብስ የሚያሳይ ትንቢታዊ ቃል ነው ለአብርሃም የተገለጠው ያ መገለጥ ማለት ነው። እና ያ እስኪፈጸም ድረስ ኢየሱስ ክርስቶስ ስጋ እስኪለብስ ድረስ በመካከለኛ መካከል በመግባት በእግዚአብሔርና በሰው መካከል ሆነው በመካከለኝነት መላእክት አገልግለዋል። በመካከለኝነት ሰዎች አገልግለዋል። ይሄን ነው የሚነግረን። ተስፋው የተሰጠው ዘር እስኪመጣ እስኪደርስ ድረስ ማለት ነው። ያ ተስፋው እስኪፈጸም ክርስቶስ እስኪወለድ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይልና መካከለኛው ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው። ቅድም ነግራችሁ ይሄ ነው የሙሴ መካከለኝነት የአንድ ወገን በእግዚአብሔር ፊት የእስራኤል ወኪል ብቻ ነው ሰው ስለሆነ። መላእክትም ከእግዚአብሔር ወደ ሰው መልእክት ይዘው ይመጣሉ። የእግዚአብሔርን መልእክት ወደ ሰው ይዘው ይመጣሉ። እንደ ሰው ስጋ የላቸውም፣ አካል የላቸውም። በባህሪ ከሰው ጋር የሚቀራረብ ነገር የላቸውም። መላእክት ግን በመካከለኛነት በእግዚአብሔርና በሰው መካከል ሆነው መካከለኛ ሆነው አገልግለዋል፣ ያገለግላሉ። ለምንድን ነው ይሄንን ማንሳት ያስፈለገን? ለምንድን ነው አሁን ይሄንን ማነሳው? ከዚህ በኋላ የምናየው ትምህርት በሚገባ ግልጽ እንዲሆንልን ነው። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው በተዋህዶ ብለን ስንል ቤተክርስቲያን ይሄንን ስታስተምር ምን እያስተማረችን ነው? አያችሁ፣ ኢየሱስ ክርስቶስ በትክክል መካከለኛ የሚጠይቀውን መስፈርት በትክክል አሟልቶ በእኛና በእግዚአብሔር መካከል የገባ መካከለኛ ነው ጌታችን ኢየሱስ ክርስቶስ። ሰውን ብቻ በእግዚአብሔር ፊት እንደወከለው እንደ ሙሴ ሰው ብቻ አይደለም ኢየሱስ ክርስቶስ ሰው ብቻ አይደለም፣ ፍጹም ሰው ፍጹም አምላክ ነው። ፍጹም አምላክ ነው። ብሉይ ኪዳን ሰውን ብቻ በሚወክል በሙሴ መካከለኝነት ለእስራኤል ተሰጥቷል። ቅድም እንዳልኳችሁ ይሄንኑ ሐሳብ ዘዳግም 5:5 ላይ እንደውም በደንብ በስፋት ይናገረዋል ሙሴ በዘዳግም 5 ላይ እንዲህ በማለት እኔ የእግዚአብሔርን ቃል እነግራችሁ ዘንድ በዚያን ጊዜ በእግዚአብሔርና በእናንተ መካከል ቆሜ ነበር። እናንተ በእሳቱ ምክንያት ፈርታችኋል፣ ወደ ተራራውም አልወጣችሁም። እርሱም አለ ይልና እግዚአብሔር ያላቸውን ከግብጽ ምድር ከባርነት ቤት እንዴት ባለ ሁኔታ እንዳወጣቸው ይናገራል። አያችሁ ሙሴ መካከለኛ ሆኖ በእግዚአብሔር ፊት ስለ ሕዝቡ ቆሞ ነበር። ሙሴ በዚህ መንገድ በመካከለኝነት ሲያገለግል በብሉይ ኪዳን መካከለኛ ሲሆን፣ ጌታችን ኢየሱስ ክርስቶስ ግን ልክ ዘመኑ ደርሶ ያ የተሰጠው የተስፋ ቃል ፍጻሜ ሲያገኝ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው በሆነ ጊዜ ፍጹም ሰው ፍጹም አምላክ በተዋህዶ ስለሆነ እውነተኛ እኛንና እግዚአብሔርን ሊያስታርቅ ከራሱ ጋር ከአባቱ ጋር ከህይወቱ ከመንፈስ ቅዱስ ጋር እኛን ሊያስታርቅ የሚችል እውነተኛ መካከለኛ ሆነልን። እግዚአብሔር ይመስገን። በአንደኛ ጢሞቴዎስ መልእክቱ ቅዱስ ጳውሎስ ይሄንን እንደዚህ ይገልጽልናል። ኢየሱስ ክርስቶስ ስንል ሰው ብቻ እያልን አይደለም፣ ወይም አምላክ ብቻ እያልን አይደለም። ኢየሱስ ክርስቶስ ስንል ፍጹም ሰው ፍጹም አምላክ በተዋህዶ እያልን ነው። ይሄ የአባቶቻችን የሐዋርያት ትምህርት ነው። የሊቃውንት ትምህርት ነው። የቤተክርስቲያን አበው ትምህርት ነው። መጽሐፍ ቅዱስ የሚያስተምረን እውነተኛ ትምህርት ነው። እንደዚህ ይላል አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ጀምሮ፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው፣ ልብ ብላችሁ ስሙኝ። አሁን መካከለኛ ቤትና ቤት መሃል ሆኖ የሚቆም ነው ብያችኋለሁ። በእግዚአብሔርና በሰው መካከል አንድ እግዚአብሔር አለና ይልና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ ይልና እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይላል። ይኸውላችሁ እርሱም ማን ነው መካከለኛ የሆነው? ሰው የሆነ ኢየሱስ ክርስቶስ። ለምንድን ነው መካከለኛ የሆነው? ለምንድን ነው ሰው የሆነው? ለምንድን ነው በእግዚአብሔርና በሰው መካከል መካከለኛ ሆኖ መግባት ያስፈለገው ስንል እዚሁ ላይ ይመልስልናል። እዚሁ ላይ ምን ብሎ ይመልስልናል? መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይልና ራሱንም ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነበረ። እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትና በእውነት የአሕዛብ አስተማሪ ለመሆን ተሾምኩ። እውነት እናገራለሁ አልዋሽም ይላል ጳውሎስ። እግዚአብሔር ይመስገን አልዋሽም። ለምንድን ነው መካከለኛ የሆነው? ቤዛ ለመሆን ራሱን ለሁላችን አሳልፎ ለመስጠት ኢየሱስ ክርስቶስ በእኛና በእግዚአብሔር መካከል መካከለኛ ሆነ። ሙሴ ለ40 ዓመት ያክል ህዝቡን አገልግሏል። እስራኤልን አገልግሏል። እንደ ነቢይ ሆኖ እንደ መስፍን ሆኖ አገልግሏል። አሁን ግን የሚፈለገው መካከለኛ ነቢይ የሆነ ብቻ እንደ ሙሴ 40 ዘመን ብቻ አገልግሎ በዘመን አገልግሎቱ የሚያበቃ እንዲህ ያለ መካከለኛ አይደለም ለኔና ለእናንተ ያስፈልገን የነበረው። በብሉይ ኪዳኑ አገልግሎት እንደምታውቁት ሙሴ በነብይነት በመስፍንነት ካገለገለ በኋላ የክህነቱን አገልግሎት በሚመለከት ለሙሴ ሳይሆን ለወንድሙ ለአሮን የተሰጠ ድርሻ ነው የክህነት አገልግሎት። በህዝቡ መካከል እንዲያገለግል ወንድሙን አሮንን እንደተመረጠና እርሱን ለአገልግሎት እንደሾመ እግዚአብሔር ለሙሴ ተናግሮት ነበር። በዘሁልቁ 3:10 ላይ፣ ኦሪት ዘሁልቁ 3:10 ላይ እንዲህ ብሎ እግዚአብሔር አሮንን ለክህነት አገልግሎት እንዲሾም የክህነት አገልግሎት ሁሉ ለአሮን ልጆች ለሌዊ ነገድ እንዲሰጥ እግዚአብሔር አዟል። እንዲህ በማለት አሮንንና ልጆቹን አቁማቸው በእኔ ፊት ማለት ነው እግዚአብሔር ክህነታቸውንም ይጠብቁ፣ ሌላ ሰውም ቢቀርብ ይገደል ብሎ እግዚአብሔር እንደውም ከነሱ ውጭ ከዚህ ከአሮን ውጭ ከአሮን ልጆች ውጭ በክህነት አገልግሎት ላገልግል ብሎ የሚመጣ ካለ እስከ መገደል ድረስ የሚያደርስ ቅጣት ነበረው የክህነት አገልግሎቱ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ እነሆ እኔ በእስራኤል ልጆች ዘንድ ማህፀንን በሚከፍተው በበኩር ሁሉ ፈንታ ሌዋውያንን ከእስራኤል ልጆች መካከል ወስጃለሁ፣ በኩር ሁሉ ለእኔ ነውና ሌዋውያን ለእኔ ይሁኑ ብሎ የሌዊን ነገድ ለክህነት አገልግሎት እግዚአብሔር ጠራ። አሮን ሌዋዊ ነው። ስለዚህ ለአሮንና ለልጆቹ በሙሴ ዘመን ይሄ አገልግሎት የክህነት አገልግሎት ለነርሱ ተሰጠ። እንግዲህ ይህም የክህነት አገልግሎት መጽሐፍ ቅዱስ እንደሚናገረው አንደኛ ዘርን ማዕከል ያደረገ ነው። የአሮን ልጆች መሆን ግዴታ ነበረ። የአካል ጉድለት የሌለበት ሰው ነው ካህን ይሆን የነበረው። ምንም አይነት የአካል ጉድለት ከአካሉ ምንም ያልጎደለ፣ እጁ የተሟላ፣ እግሩ የተሟላ፣ ሌላውም የአካል ክፍሉ የተሟላ መሆን ነበረበት። እንደገና በሹመቱ ጊዜ በውሃ በደንብ ጠርቶ ታጥቦ በተለየ ዘይት ጭምር ይቀባ እንደነበረ ይሄንን መጻሕፍት ይናገራሉ። በዚህ ሁሉ ሁኔታ የሚሾመው ካህን ወይንም የሚሾመው ሊቀ ካህን ምንድን ነበር አገልግሎቱ? በዚያ በብሉዩ ኪዳን ምንድን ነበር አገልግሎቱ ብለን ስንጠይቅ የመጀመሪያው አገልግሎቱ ቅድም እንዳልኳችሁ በእግዚአብሔር ፊት የእስራኤል ወኪል መሆን ነበረ አገልግሎቱ። እንዴት ነው የእስራኤል ብቻ ወኪል መሆኑን ልናውቅ የምንችለው? ልብ በሉ፣ እስራኤል የሚባል ህዝብ ብቻ አይደለም በዚያ ዘመን የነበረው። ከእስራኤል ውጭ የሆነም ሌላ ህዝብ እኮ አለ በምድር ላይ። ግን እግዚአብሔር ከዚህ ህዝብ ጋር ብቻ ነው ኪዳን የገባው። ከዚያም በኋላ ከዚህ ህዝብ ጋር ኪዳን ከገባ በኋላ የክህነትንም አገልግሎት በሚመለከት ለዚሁ ህዝብ ነው እግዚአብሔር የሰጠው። ከሰጠውም ከህዝቡ መካከል ደግሞ ለይቶ ለአሮን ልጆች ነው ይሄንን አገልግሎት የሰጠው። እና ይሄ በአሮናዊው ክህነት ሊቀ ካህን የሆነው ሊቀ ካህን በእግዚአብሔር ፊት የህዝቡ ወኪል ሆኖ ይቆማል። እና ሲቆም ምን ያደርግ ነበረ? ህዝቡን መወከሉን የሚያሳይ ነገር በዘጸአት 28 ቁጥር 18 ጀምሮ እንደዚህ ያስነብበናል። የሚያንጸባርቁ እንቁ፣ በሁለተኛውም ተራ በሉር፣ ሰንፔር፣ አልማዝ፣ በሶስተኛውም ተራ ያክስን፣ ኬልቄዶን፣ አሜቴ፣ ስጢሎስ፣ በአራተኛውም ተራ ብርሌ፣ መረግድ እያለ የተለያዩ ነገሮች ይጠራልንና ቁጥር 21 ላይ ምን ይላል? የእንቁ ድንጋዮች እንደ እስራኤል ልጆች ስሞች ይላል። የእስራኤል ልጆች ስሞች 12 ይሆናሉ። በየስማቸውም ማተሚያ እንደሚቀረጽ ይቀረጹ። ስለ 12ቱ ነገዶች ይሁኑ። ለደረት ኪስም የተጎነጎኑትን ድሪዎች እንደ ገመድ አድርገህ ከጥሩ ወርቅ ስራቸው። ለደረት ኪስም ሁለት የወርቅ ቀለበቶች ስራ ይልና ሙሉውን እናንተ ቤታችሁ አንብቡት። ይሄን ምዕራፍ 28ን ዘጸአት ሊቀ ካህኑ 12 የእንቁ ድንጋዮችን አዘጋጅቶ በእነዚያ በእንቁ ድንጋዮች ላይ የ12ቱ የእስራኤል ነገድ ስም ይታተምበት ይላል። የእያንዳንዱ የነገዱ ስም ይጻፍና ይታተምበት። እነዚያን ድንጋዮች በደረቱ ላይ በተሰሩ ኪሶች በግራና በቀኝ ስድስቱን በግራ ስድስቱን በቀኝ አድርጎ ኪሱ ይክተታቸው፣ በደረቱ ኪስ ውስጥ ይክተት። ይሄን የሚያደርግበት ምክንያት ምንድነው ከተባለ ስቆም በአንተ ፊት እያለ ነው ሊቀ ካህኑ። በእግዚአብሔር ፊት ስቆም እንግዲህ በእግዚአብሔር ፊት የእስራኤል ወኪል ነው ብያችኋለሁ። በእግዚአብሔር ፊት ስቆም የህዝቡ ወኪል ሆኜ ነው አሁን አንተ ፊት የቆምኩት የሚለውን ማሳያ ነው ማለት። ስለዚህ አንደኛው ሊቀ ካህኑ በእግዚአብሔር ፊት የእስራኤል ወኪል ነበረ። ሁለተኛ ይሄ ሊቀ ካህን የነብይነት አገልግሎትም ነበረው። ይሄንን የነብይነት አገልግሎት ኡሪምና ቱሚም የሚባሉ ነገሮች አሉ። በእነዚህ ነገሮች አማካኝነት የእግዚአብሔርን ፍቃድ ይገልጽ ነበረ። እንዴት ነው በእነዚህ ነገሮች አማካኝነት የእግዚአብሔርን ፍቃድ የሚገልጸው? እቤታችሁ አንብቡት። ዘኍልቍ 27:21ን፣ ነህምያ 7:65ን፣ አንደኛ ሳሙኤል 14:41ን፣ አንደኛ ሳሙኤል 24:9-12ን፣ ዕዝራ 2:63ን አንብቧቸው። እነዚህ ኡሪምና ቱሚም የሚባሉ ከረጢት በሚመስል ጠፍጣፋ ነገር ውስጥ የሚቀመጡ ነገሮች ናቸው። እና እነዚህን ነገሮች በዚያ በመቀመጫ ውስጥ አስቀምጦ ምናልባት እግዚአብሔር ዳኝነት እንዲሰጥ የሚፈለግበት ጉዳይ ካለ ነው ወይንም አይደለም ወይንም ይሁን ወይንም አይሁን የሚል አይነት ምላሽ እንዲሰጥ በሚያስፈልግበት ጉዳይ ላይ ሊቀ ካህኑ በእነዚህ ኡሪምና ቱሚም በሚባሉት ነገሮች አማካኝነት በእግዚአብሔር ፊት ይቆማል። ይህንን የዳኝነት ጥያቄ ይዞ ከዚያም በኋላ ከቆመ በኋላ እነዚያን ነገሮች አውጥቶ ሲመለከት አዎ ወይንም አይደለም፣ ነው ወይንም አይደለም የሚል አይነት ምላሽ ካገኘ ያ የእግዚአብሔር ሐሳብ ነው፣ የእግዚአብሔር ውሳኔ ነው። እግዚአብሔር ይሄን ተናግሯል፣ ይሄን ብሏል፣ ይሄን ወስኗል ብሎ ለህዝቡ ይሄንን የሚናገርበት አይነት አሰራር ነበረ። ከትምህርት ጋር ከተለያዩ ስርዓቶች ጋር ይህ አገልግሎት ከካህናት ስርዓት ጋር ጭምር አብሮ ተያይዞ ሊሰጥ የሚችል አገልግሎት እንደሆነ ተጽፎ እናነባለን። በዘሌዋውያን 10ም ላይ ይህንን እናነባለን። ሶስተኛው ይሄ ሊቀ ካህን ለእስራኤል የኪዳኑ ህዝብ ለተባለው እግዚአብሔር በደም ቅድም ባሳየኋችሁ ሁኔታ ኪዳን አብሮ ለገባው ህዝብ ቡራኬን ይሰጥ ነበረ። ቡራኬን ይሰጥ ነበረ። ሊቀ ካህኑ ይህን አገልግሎት ይፈጽም ነበረ። ይህንንም እንዲፈጽም ታዞ ስለነበረ ከካህናቱ ሁሉ ጋር ሆኖ ከሌሎች ካህናት ጋር ሆኖ ሊቀ ካህኑ ይሄን አገልግሎት ይፈጽም ነበረ። ለምሳሌ በዘሁልቁ መጽሐፍ ላይ ምዕራፍ 6 ላይ ቡራኬውን እንዴት ባለው ሁኔታ እንደሚሰጥ እንደዚህ ተጽፎ እናነባለን። ምዕራፍ 6 ቁጥር 22 ጀምሮ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮንና ለልጆቹ ንገራቸው አለ እግዚአብሔር፣ የእስራኤልን ልጆች ስትባርኳቸው፣ አያችሁ ቡራኬ ስትባርኳቸው እንዲህ በሏቸው የእስራኤልን ልጆች እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላም ይስጥህ፣ እንዲሁ ስሜን በእስራኤል ልጆች ላይ ያደርጋሉ እኔም እባርካቸዋለሁ ብሎ እግዚአብሔር ህዝቡን የሚባርክ እንደሆነ እግዚአብሔር ሲባርክ እንዲህ ባለ በሚያምር ቋንቋ ቃል እግዚአብሔር ህዝቡን በካህናቱ በኩል እንደሚባርክ ዛሬ በእኛ ቤተክርስቲያን አገልግሎት ካህናት ይሄን መሰረት በማድረግ ቡራኬ ይሰጣሉ። ይሄንንም ራሱን ይሄን ቃል ጭምር እየተጠቀሙ ይባርካሉ። እግዚአብሔር ይባርክህ ይጠብቅህ፣ ባራኪው እግዚአብሔር ፊቱን ያብራልህ የሚያበራው እግዚአብሔር፣ ይራራልህ የሚራራው እግዚአብሔር፣ ይሄንን እያሉ ይባርካሉ። እግዚአብሔር ይመስገን። ይሄን ያደርግ ነበር ሊቀ ካህኑ። ከዚያ ሌላም አገልግሎት ነበረው። የማስተሰረያ ቀን የሚባል አለ በብሉይ ኪዳን። ይሄን ስርዓት የሚፈጽመው ካህኑ ነው፣ ሊቀ ካህኑ ነው። ሌሎች ካህናት መስዋዕት ዕለታዊ የሆነ መስዋዕት አለ። እንደገና በአመት አንድ የሚቀርብ መስዋዕት አለ። በአመት የሚቀርበውን መስዋዕት ሊቀ ካህኑ ነው የሚፈጽመው የሚያከናውነው። ዕለታዊውን መስዋዕት ግን ሌሎች ካህናትም ሊያቀርቡት ይችላሉ። እና በዚህ መንገድ የማስተሰረያ ቀን ስርዓቱ ይፈጸም ነበረ። ዕለታዊ መስዋዕት ካህናት ያቀርባሉ። በአመት አንድ የሚቀርበው ሊቀ ካህኑ ስለ ራሱና ስለ ሕዝቡ ኃጢአት በአመት አንድ ጊዜ ወደ ቅድስተ ቅዱሳን በመግባት የሚፈቀድለት ያ ስፍራ ለሊቀ ካህኑ ብቻ ስለሆነ ያንን ያቀርብ ነበር ሊቀ ካህኑ። እዛም ወደ ቅድስተ ቅዱሳኑም ሲገባ የሚያደርገው ነገር በዘሌዋውያን 16 ከ1 እስከ 34 ተጽፎ እናነባለን። ሙሉውን እናንተ እቤት አንብቡት። ግን አንድ ሁለት ነገር ከዚህ ለማንሳትና ለማስታወስ ሲገባ ምን ያደርጋል? የስርየት መክደኛ የሚባል አለ እና ያ የስርየት መክደኛ መጀመሪያ ለራሱ ከዚያ ለህዝቡ ኃጢአት 7 ጊዜ ያንን የመስዋዕት ደም ይረጭበት ነበር በዚያ በስርየት መክደኛው ላይ ማለት ነው። ረጭቶ ሲያበቃ የስርየት መክደኛውን ይከድነዋል። ትርጉሙ ምን ማለት ነው ብለን ካልን ያ ደም ለኃጢአት ተብሎ የፈሰሰ ደም ነው። የኃጢአት ስርየት ያስገኛል ተብሎ ነው የሚፈሰው ያ ደም። ከዚያ በመክደኛው በስርየት መክደኛው ላይ የመፍሰሱ ምሳሌ እግዚአብሔር ኃጢአታችንን በዚያ ልክ የስርየት መክደኛው ደም የፈሰሰበትን ክፍል እንደሚከድን እንደሚሸፍን እንዲሁ ያ የፈሰሰው ደም ኃጢአታችንን እንደሚሸፍን፣ ኃጢአታችንን እንደሚከድን፣ ኃጢአታችንን እንዳይታይ እንደሚያደርግ ልክ እንደዚሁ ለዚያ ምሳሌ ሆኖ ያገለግል ነበረ። ወደፊት በምናየው ትምህርት ውስጥ ማለት ነው የጌታችን የኢየሱስ ክርስቶስን የሊቀ ካህንነት አገልግሎት ስናይ ወደኋላ መጥታችሁ እንድታስታውሱ እንዲረዳችሁ ልብ ብላችሁ ስሙኝ፣ ደግሜ ልናገረው። ይሄ በስርየት መክደኛው ላይ የሚፈሰው ደም የሚረጨው 7 ጊዜ ካህኑ ስለ ራሱና ስለ ሌሎች የሚረጨው ደም የመረጨቱ ዋና ዓላማ ሰዎች ኃጢአታቸው እንዲከደን ማድረግ ነው። ልክ በስርየት መክደኛው ላይ ይረጭና ይከደናል። ስርየት መክደኛው ኃጢአታችሁ እንደዚህ ተከደነ የሚል ትርጉም ይሰጣል። የኔና የናንተ ኃጢአት ግን መከደን አይደለም በኢየሱስ ክርስቶስ ደም የሆነለት። የኔና የናንተ ኃጢአት መንጻት ነው የሆነው። አያችሁ፣ የተከደነው ነገር ሲነሳ ኃጢአቱ አለ ማለት ነው፣ ቦታው ላይ አለ ማለት ነው። መክደን ብቻ ነበረ ይሄኛው መስዋዕት አገልግሎቱ። የእንስሳቱ ደም ኃጢአትን የመክደን ብቻ አገልግሎት ነው የነበረው። ስለኔና ስለናንተ የፈሰሰው የአዲስ ኪዳኑ ደም የጌታችን የኢየሱስ ክርስቶስ ደም ግን ኃጢአትን የሚያነጻ ደም ተብሏል። ኃጢአታችንን የሚያነጻ የሚቀድስ፣ ነፍስን፣ መንፈስን፣ ህሊናን የሚያነጻ የሚቀድስ ደም፣ አንዴ ካጠበ የሚያነጻ ደም፣ የሚያነጻ ኃጢአትን ሙልጭ አድርጎ የሚያጥብ የሚያጸዳ ደም ነው ስለና ስለናንተ የፈሰሰው። እግዚአብሔር ይመስገን። ደስ ሊላችሁ ይገባል። እግዚአብሔር ይመስገን። ይሄንን ያደርግ ነበር። ከዚያ በኋላ ሁለት እጆቹን በመታጠብ ሊቀ ካህኑ እንደገና በሌላ የሚለቀቅ ፍየል አለ ወደ ምድረ በዳ። በዚያ በሚለቀቀው ፍየል ራስ ላይ እጆቹን ይጭናል። ያም የእስራኤልን በደል በዚያ በሚለቀቀው ፍየል ላይ የማስተላለፍ ስርዓት ነው። ልክ እጁን ሲጭን ህዝቡን ወክሎ ማለት ነው የሰው ሁሉ ኃጢአት ወደዚያ እንስሳ ያልፋል ተብሎ ስለሚታመን ይሄን ያደርግ ነበር። ኃጢአትን ሁሉ ተናዞ በተዘጋጀው ሰው እጅ ከዛ ፍየሉ ወደ ምድረ በዳ እንዲለቀቅ ይደረግ ነበር። ይሄ ሁሉ በሊቀ ካህኑ አማካኝነት የሚከናወን አገልግሎት ነው። የመጨረሻው በሊቀ ካህኑ የሚከናወነው አገልግሎት ሊቀ ካህኑ ለህዝቡ ይጸልይ ነበር። ምክንያቱም በእግዚአብሔር ፊት የእስራኤል ወኪል ነውና ስለ ህዝቡ ይጸልያል። እንዲህ ያለው የሊቀ ካህናት አገልግሎት እስከ ክርስቶስ ድረስ የቀጠለ መሆኑን ለማሳየት ከነ አሮን ፈቀቅ ብለን ወደፊት እስቲ በሳሙኤል ዘመን ሳሙኤል የእግዚአብሔር ቤተ መቅደስ አገልጋይ ሊቀ ካህን እንደነበረ ይታወቃል። በአንደኛ ሳሙኤል ምዕራፍ 12 ቁጥር 23 ላይ ያለውን ቃል እናንብበውና የዕለቱን መልእክት በዚሁ የመጽሐፍ ቅዱስ ክፍል እናጠቃል። እግዚአብሔር ከሁላችን ጋር ይሁን። እንዲህ ይላል 12:23 ላይ፣ ደግሞ መልካሙንና ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው ይላል ሳሙኤል፣ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ ይላል። ስለ ህዝቡ አለመጸለይ በሊቀ ካህኑ ዘንድ እግዚአብሔርን መበደል ነው። አያችሁ፣ መበደል ነው። ስለዚህ ሊቀ ካህኑ ስራው በእግዚአብሔር ፊት ቆሞ ስለማመጸለይ ስለ ህዝቡ መጸለይ ነው። ስለዚህ ቅኑን መንገድ እያስተማርኳችሁ በእግዚአብሔር ፊት ስለእናንተ እጸልያለሁ። ይሄንን ባለማድረግ እግዚአብሔርን እበድል ዘንድ አልችልም፣ እንዲህ ያለው ነገር ከኔ ይራቅ እያለ ግን አንድ ነገር ደግሞ እነርሱን አብሮ እያሳሰበ ይሄን ይነግራቸዋል። ብቻ ይላቸዋል፣ እግዚአብሔርን ፍሩ፣ ያደረገላችሁንም ታላቅ ነገር አይታችኋልና በፍጹም ልባችሁ በእውነት አምልኩት። ነገር ግን ክፉ ብትሰሩ እናንተም ንጉሳችሁም ትጠፋላችሁ እያለ ይሄንን ይናገር ነበረ ሳሙኤል ማለት ነው። ይናገር ነበረ። ስለዚህ በዚህ መንገድ ሊቀ ካህኑ የብሉይ ኪዳኑ ሊቀ ካህን የሊቀ ካህንነት አገልግሎቱን ይቀጥል ነበረ። ያስተማረን አምላክ ክብርና ምስጋና ለስሙ ይሁን። አላለቀም። እንግዲህ የኦሪት ሊቀ ካህናት አገልግሎት በስፋት ብናየው እናንተ ጊዜ ከሰጣችሁ ደስ ይለኛል። እንደው ወደፊት በሌላም ክፍል ላይ ስለ መስዋዕቱ ጭምር በጣም ብዙ አይነት መስዋዕት አለ፣ ወደ አምስት አይነት። እያንዳንዱ መስዋዕት ምንድን ነው? አንዱ ከሌላው ጋር በምን ይለያያል? ለምሳሌ ኃጢአት፣ የበደል፣ የሚቃጠል መስዋዕት እንደዚህ እያልን የቁርባን መስዋዕት የሚባል አለ። ምንድን ነው አገልግሎቱ በብሉይ ኪዳን? ወደኛስ ወደ አዲስ ኪዳን ስንመጣ ይሄ እንዴት ነው አዲስ ኪዳንስ ባለችው ቤተክርስቲያን ውስጥ የሚቀጥለው እንዴት ነው የቀጠለው የሚለውን ነገር እንደው በሌላም ጊዜ በስፋት እንድናየው እፈልጋለሁ። ያስተማረን አምላክ ክብርና ምስጋና ለስሙ ይሁን። መልካም ምሽት ይሁንላችሁ።